ደብረ ፀሐዮች እኔ አሁን ከዚህ በኋላ 50-50 ነው፣ ዝማሬውም ስብከቱም ማለት ነው። ዝማሬ ረዥም ሰዓት ማለት ስብከት ረዥም ሰዓት ያስፈልገዋል በሚል ለረጅም ጊዜ አጥንታችሁ በጸሎት ተደግፋችሁ እዚህ ከመጣችሁ በኋላ በፍጹም ሊስተጓጎል አይገባም። Adjust መደረግ አለበት። No፣ በሰዓት frame ተደርጎ የማይጓዝ ስብከትም ሆነ ዝማሬ አያስፈልግም። ጊዜያችን በሰዓት frame ውስጥ ነው የሚሽከረከረው ማለት ነው። እየሰማችሁ ነው። ስለዚህ እሱን በደንብ አድርጋችሁ ሰው መድቡ። ስብከተ ወንጌል፣ ሰንበት ትምህርት ቤት ተቀናጁ። አንዱኑ ንጥል የሆነ አገልግሎት አንፈልግም። አንዱኑ ተቀናጁ። አውደ ምሕረቱ የሁሉም ነው። እግዚአብሔር ይባርካችሁ። እኔ በጣም ደስ ብሎኛል። ነፍሴ ረክታለችና እግዚአብሔር ይጠብቃችሁ። ቁጭ እኔ ቅድም ጀምሮ ቁጭ ያሉ ሰዎች እነኚህ ሰዎች ይገርሙኛል። ሌላው ሲዘምር ማለት ነው። አንዳንድ ሰው ፕሮቶኮል ይዛል። አሁን እንደኔ አይነት ሰው ስታዩ የቆቡ ሽምግልናው ምኑ ምኑ ማነው አይዘምር ያለው? እኛ ከ24ቱ ካህናተ ሰማይ እንበልጣለን። ራእይ ላይ ሂድና እስቲ አክሊላቸውን እኮ ነው የሚለው። አክሊላቲሆሙ ያወርዱ ቅድመ መንበሩ እንዘ ይሰግዱ። በመንበሩ ፊት አክሊላቸውን ቁጭ አደርገው ማለት ነው። ግብጾችን አይታችኋቸው እስቲ በደንብ እዛ መስዋዕታቸው ሲያቀርቡ የመጨረሻ የሆነ ቦታ ላይ በደንብ ማየት አለ። እግዚአብሔር ፊት የማይወድቅ የማይሰበር ልብ የማይሸነፍ ጉልበት ሊኖር አይገባምና እኔ አላበዛባችሁም። ነገሮቻችን መፈተሽ አለብን። ልባችን ላይ ያሉ ተራሮች መፍረስ አለባቸው። እግዚአብሔር ፊት ስንቆም ማንንም ማየት የለብንም። እግዚአብሔርና እኛ ብቻ። እየሰማችሁ ነው። ማንም እንዳታዩ፣ አከሌ አለቃ እንዲያዩ የደብሩ አለቃ እንዲያዩ እንዳትፈሩ። እናንተ እግዚአብሔር ፊት ንጹሕ ልብ ይዛችሁ እየሰማችሁ ነው። በርቱ። በሚቀጥለው ለእመቤታችን በተሻለ እንደምንገናኝ ነው። ማኅበረ ቅዱሳን እግዚአብሔር ያክብርልን። በበገና ትውልዱን አጥለቅልቆታል። አብይ ጾም እየመጣ ነው። አሁን ደግሞ በበገና ነው የምንገናኘው አይደለም እንዴ? የዛሬ ወር በምንድን ነው የምንገናኘው? እንግዲህ በገና ያልተማርሽ ሁሉ እንግዲህ የለሽም ማለት ነው። እሺ በገና ያው ተፈቅዷል ማለት ነው። ስለዚህ ጉባኤ ሁሉ ይማር። እያንዳንዱ እኔም ብቻ ነው እንግዲህ የሚረዳኝ ሰው ካለ በገና ይዤ ነው ያሉት የምገኘው ማለት ነው። አብረን የምንደራድረው እግዚአብሔር ከሁላችን ጋር ይሁን። እኔ ደስ ብሎኛል። እግዚአብሔር እናንተንም ልባችሁን ወደ ደስታ ይመልስላችሁ። አሁን አንዳንድ ጊዜ ሰዎች ይመጡና በጥቃቅን ነገር እንደው በምድራዊ ነገር በሚገጥመን ነገር መቼም በዓለም ሳላችሁ መከራ አለባችሁ ተብሏል። ብዙ ነገር አለና እነኛን ነገር የምናስብ ከሆነ በጣም የተደረገልን ትልቁን ነገር ስለምንረሳ እኛ የተደረገልን ሰዎች ስለሆነ እንዘምራለን። በቃ ደስ ብሎናል፣ እንዘምራለን። በጌታ ደስ ይበላችሁ፣ በምንም አይደለም። በሽሮ በበርበሬ በወጡ በሚበላው በሚለበሰው በጌታ ደስ ይበላችሁ ነው ያለው እና ምንም ባይኖር እንዳለው እንደ ዕንባቆም ደግሞ ምንም በቤት ውስጥ ባይኖርም በጌታ ደስ ይለኛል፣ በእግዚአብሔር ደስ ይለኛል እንዳለው እናንተም በጌታ ደስ ይበላችሁ። እሺ፣ በቁሳዊ ነገር አይደለም፣ በጌታ ደስ ይበላችሁ። በትዳራችሁ አይደለም፣ በልብሳችሁ አይደለም፣ በጌታ ደስ ይበላችሁ። በንግዳችሁ አይደለም። እግዚአብሔር ከእናንተ ጋር ይሁን። ድንግል ማርያም ትባረካችሁ። ድንግል ማርያም ሁላችሁንም ትባርካችሁ። የእግዚአብሔር በረከት ከእናንተ ጋር ይሁን። ቅድም መምህር ጥበቡ እንደነገራችሁ አርብ ብሏል። ሁለቱን አብይ ጾም ነው ሲል የነበረው። በፍጹም የሚቋረጥ አገልግሎት አይኖርም። ነገር ግን የአብይ ጾም የሚሆነን የበገና ፕሮግራም ነው። ይህም በደንብ አድርጋችሁ እግዚአብሔር ከረዳን የሚያግዙ ሰዎች አይጠፉም፣ የሚረዱ ሰዎች አይጠፉም። እኛ ከበረታን በርቱ። ሰንበት ትምህርት ቤት ቅድም ከመምህር ጸጋ ጋር ስንነጋገር ነበር። የ sound system ያስፈልጋል። አሁን የዚህ ማይኩ አይቻለሁኝ። አንዳንድ እሱን አናግሩንና አዲስ አበባ ድረስ ሄደንም ቢሆን እኔ አይታችሁ ከሆነ ቅኔ ማህሌቱ ላይ የጸናጽሉን የከበሮውን የሊቃውንቱን ድምፅ ብድግ አድርጎ እንደሚያወጣው ከሩቅ የሚሰበስብ ማለት ነው። አንዳንድ ጊዜ ወደ ህዝብ ውስጥም ዝማሬ ወደሚችሉትም ሌሊት ዝም እየስከታተል ነበርና መርጌቶቹ መቋሚያና ጽናጽል ይዘዋል። አንዳንድ ቅኔ ማህሌት ላይ ከገባ መርጌታ ነኝ ባይ ይልቅ እናቶቻችን እዛ ሆነው በጭብጨባ ሲመሩት ያለው ሪትሙን ጠብቀው ማለት ነው። እና ስለዚህ እውነቴን የምለው ማህሌቱ አንዳንዴ ወደ ምዕመናኑም እየገባ ስለሆነ ይህን በደንብ ስሩበት። ከተቀናጀን እውነቴን የምላችሁ የማንወጣው የለም ማለት ነው። ግን የሁላችንም ትብብር መሆን አለበት። እሺ የአባ ማርቆስ ወይ የአባ ገሌ አይደለም እና ከጎናችሁ ነን። ሰበካ ጉባኤም ደግሞ የመጀመሪያው ስራ ይሄን መስራት ነው። ብዙ የሚጎሉ የአልባሳት ችግሮች አሉ። እነሱን ሁሉ የካህናቱንም የእናንተንም 2017 የምናሟላበት ነው። እግዚአብሔር ከኛ ጋር ይሁን። ድንግል ማርያም ከኛ ጋር ትሁን። ቅዱሳን ሁሉ ይባርኩን። በምልጃቸው በቃል ኪዳናቸው ከኛ ጋር ይሁኑ። አባታችን ሆይ እያልን እንጸልይ።